ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ህጻናት ጭምርም የከበረ ሰላምታዬ ይድረሳችሁ። እንግዲህ እንደምታውቁት ለበጎ አድራጎት እንቅስቃሴ እግዚአብሔር በረዳን መጠን ጥረት አደርጋለሁ። የበኩሌን ሀገራዊም ሃይማኖታዊም ሰብአዊም ሞራላዊም ግዴታዬን ለመወጣት ጥረት እያደረኩ ባለበት ሰዓት ትናንትና ከዚሁ ከአዲስ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጣቢያ ተደውሎ ድሃ ማብላት አትችልም፣ እንደዚሁም ደግሞ ድሃ ማጠጣት፣ በአጠቃላይ ምግብ መመገብ አትችልም ተብዬ ተነግሮኝ ስለነበረ እሱን ቅሬታዬን በዚህ በማህበራዊ ሚዲያ አስተላልፌ ነበረ። ነገር ግን ይህን ቅሬታዬን የአዲስ አበባ ከንቲባ ክብርት አዳነች አቤቤ ተወካያቸውን በመላክ ይሄ ነገር በዚህ መቀጠል እንደሌለበት፣ አግባብም እንዳልሆነ፣ ችግርም ካለ ተወያይቶ መፍታት ሲገባ በእንደዚህ አይነት መልኩ በጎ አድራጎት የሚሰሩ ሰዎችን ወደኋላ መጎተት ጥሩ አይደለም በሚል ስራዬን እንድቀጥል፣ የበጎ አድራጎት ስራዬን እንድቀጥል፣ ነገር ግን ደግሞ ችግር እንደ ዘካርያስነቱ ሲሰራ ሊሳሳት ስለሚችል ችግር ካለበትም ችግሩን ማረም እንዳለበት ተብሎ ዛሬ የአዲስ አበባ ከተማ የኮሚኒኬሽን ኃላፊ የሆኑትን ወይዘሮ አፊያን በመላክ እና ደግሞ እንደዚሁ የአዲስ አበባ ከተማ የህዳሴ ግድብ ኃላፊን እንደዚሁም ደግሞ የዚሁ የወረዳው የአዲስ ከተማ ክፍለ ከተማ ወረዳ 7 ኃላፊ ወይም አስተዳዳሪ አቶ ዋቅቶላ ጋሪን፣ እነዚህ ሶስቱ አካላት የተለያዩ አካላቶችን ፖሊስን ጨምሮ በማነጋገር ችግሩ እንዲፈታ ስለሆነ፣ ችግር የለም፣ እንዲፈታ ስለሆነ በእግዚአብሔር ስም አመሰግናለሁ። ሌላ ጊዜም የበጎ አድራጎት ስራ ለመስራት እንቅስቃሴ ላይ ያላችሁ ሰዎች ና እስቲ እዚህ ጋር የበጎ አድራጎት ስራ ለመስራት ጥረት እያደረጋችሁ ያላችሁ ሰዎች እንዲህ አይነት ፈተናዎች ሊከሰቱ ስለሚችሉ ከእግዚአብሔር በሆነ በአንዳች ጥሩ ነገር ሊቀይርላችሁ አስቦ ስለሚችል ለበጎ ነው ብላችሁ መቀበል ያስፈልጋል ማለት ነው። በዚህ አጋጣሚ ግን የአዲስ አበባ ከተማ የኮሚኒኬሽን ኃላፊ ወይዘሮ አፊያን በጣም እግዚአብሔር ይስጥልኝ። ምክንያቱም እግሯን አሟት፣ እግሯን እክል ገጥሟት ቤት ውስጥ ነው ያለችው። ያ ህመሟን ታግሳ በመምጣት፣ እንደዚሁም ደግሞ የአዲስ ከተማ ክፍለ ከተማ ኃላፊ የሆኑት አቶ ይታያልም አመሰግናለሁ። እሱን በማናገር ኃላፊነቷን ተወጥታለች። እንደዚሁም የዳዊት አምባዬ የአዲስ አበባ ከተማ የህዳሴ ግድብ ኃላፊ፣ ሌሎችም እግዚአብሔር ይስጥልኝ ችግሩን ፈተውታል። ግን የበለጠ የአንበሳውን ድርሻ ልትይዙ የሚገባው እኔ በምሰራው የበጎ አድራጎት እንቅስቃሴ አብራችሁ የሆናችሁ ይህ መልእክት ለሌሎች በማጋራት ክብርት ከንቲባዋ ጋር እንዲደርስ፣ ሰዎች እንዲቆጩ ላደረጋችሁ የፌስቡክም የዩቲዩብ ባልደረቦቼ በእግዚአብሔር ስም አመሰግናለሁ። አሁንም ወደፊትም እኔ ማስተላለፍ የምፈልገው ነገር ማህበራዊ ሚዲያ ሌሎች ሰዎች ምን ያክል እየተጠቀሙበት እንደሆነ ለበጎ ነገር፣ እኛ ወደ ኋላ ቀርተናል ኢትዮጵያውያን። ሌሎች ልዩነቶቻችንን እንዳለ ሆነው ማሰራጨት እንዳለ ሆኖ፣ ነገር ግን የተራበ ማብያ፣ የተጠማ ማጠጫ፣ የታረዘ ማልበሻ፣ እንደ እማማ ዝናሽ ያሉ አምስት ልጆችን ቀብረው እጥፍጥፍ ብለው በአንድ ቤት ውስጥ መንግስትንም እያማረሩ ፈጣሪያቸውንም እያማረሩ ያሉ እናቶችና አባቶች አሉ። እነሱን እንድንጠቅምበት ማድረግ መቻል አለብን። ማህበራዊ ሚዲያውን በዚህ መቀጠል አለብን። ፈተና ይገጥማል። ወደፊትም ሌሎች ፈተናዎች ሊገጥሙ ይችላሉ። ይሄ የተጠበቀ ነው። እኔ በዛ ዝግጁ ነኝ። ምክንያቱም በጎ አድራጎት ስራ ተቃራኒው ሰይጣን ነው። ሰይጣን ደግሞ ብዙ መምጫው ብዙ ነገር ነውና ያንን ደግሞ በሚመጣበት መንገድ መፍታት ተገቢ ነው። በዚህ አጋጣሚ ያው የምናገረው ነገር እናንተን እግዚአብሔር ይስጣችሁ። የመንግስት አካላትም ይህን ችግር ስለፈታችሁልኝ አመሰግናለሁ። እንደዚህ አይነት በጎ አድራጎት ስራ የሚሰሩ ሰዎች ምን ጎደላችሁ ተብለው ሊበረታቱ ነው የሚገባው እንጂ ምንም አይነት እንደዚህ ማቆምም ካለባቸው ተወያይቶ ከዚህ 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 አኳያ ቢቆም አንተ ከምትጠቅመው የበጎ አድራጎት የበለጠ ትጠቅማችኋለህ ብታቆሙ ሊባል ይገባል እንጂ እንደው ዝም ብሎ ከመሬት ተነስቶ እንዲህ ማድረግ ጥሩ አይደለም። ግን ጥሩ እንዳልሆነ የአዲስ አበባ ከተማችን ከንቲባ እና ባልደረቦቻቸው ፈተውልናል። እግዚአብሔር ይስጥልን። በጣም የምናመሰግነው። እንደምታዩት ፀሐይ ላይ ነው የምንዘራው። እኛ የቦታ ችግር አለብን። ቦታ ስጡን ግን አላልንም። ቦታ ችግር እንዳለበት ስለሚታወቅ ራሳቸው ቦታ ቢሰጡን ጥሩ ነው። የምንሰራው አስፋልት ላይ ነው፣ የምናበላው አስፋልት ላይ ነው። የተራበ ደግሞ አለ፣ የተጠማ ደግሞ አለ። በጣም የሚያሳዝናችሁ እድሜ ልክ ኪኒን የሚወስዱ በበሽታቸው ባህሪ የተነሳ እድሜ ልክ ኪኒን የሚወስዱ ሰዎች አሉ። ይቅርታሽ የሚወስዱ ሰዎች አሉ። እነሱ ሰዎች ኪኒናቸውን እዚህ መጥተው ምግብ የተወሰነ ቀምሰው ነው የሚወስዱትና እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ፌስቡክ ላይ እና ዩቲዩብ ላይ የእኛን የበጎ አድራጎት እንቅስቃሴ የምትደግፉ ህዝበ እግዚአብሔር፣ አዎ የኢትዮጵያ የእግዚአብሔር ህዝብ ነው። ኢትዮጵያውያን፣ ኤርትራውያን ሁላችሁም በጣም ነው የማመሰግናችሁ። እግዚአብሔር በለፋችሁት መጠን ብድራታችሁ ይክፈላችሁ። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ጉዳይ ተከስቻለሁ። ማለት ዛሬ የብስራት ዜና ተሰማ ብዬ ነው የመጣሁት። እንግዲህ እንደ መጀመሪያ ላይ መግቢያ ላይ እንዳያችሁት የዘኪን ቪዲዮ ሁላችሁም አይታችሁታል ብዬ አስባለሁኝ። በትላንትናው ዕለት ዘኪ ወጥቶ የተናገረውን የብዙዎቻችንን ልብ የሰበረ ብዙዎቻችንን ያስቆጣ አንድ ጉዳይ ነበረ። እሱም የሚረዳቸውን ምግብ ማብሰል እንዲያቆም፣ የሚረዳቸው ልጆች መርዳት እንዲያቆም በፖሊስ ትዕዛዝ እንደተሰጠው ያንን ነገር አይተን ሁላችንም የራሳችንን comment ሰጥተናል። ሁላችንም ወጥተን ብዙዎች ወጥተውም ተንጫጭተውበት የነበረ ጉዳይ ነው። ነገር ግን ዛሬ ደግሞ እንደ አጋጣሚ ዩቲዩብ ላይ ስገባ የዘኪን ቪዲዮ ሳየው ወላሂ የተሰማኝ ደስታ ደስታ አይደለም። ያን እንግዲህ ትላንት አቁም ተብሎ የነበረው ስራ፣ እንዳቆም የነበረው መርዳት እንዳቆም የነበረው ስራ ብዙዎቻችንን ያስቆጣ ጉዳይ ነው። አሁን ግን ወደ ስራው እንደተመለሰ እያያችሁት ነው። ምግብ እያበሰለ ይገኛል። ዘኪ እንግዲህ እንደተናገረው ጉዳዩን የበላይ አካሎች አይተውት ወደ ስራው እንዲመለስ እንደተደረገ አይተናል ማለት ነው። ብዙዎቻችንን የሚያስቆጣው ትላንት ከትላንት ወዳ ቴዲ ምንም ብዙዎችን የሚረዳ ቴዲ ቡናማን ብዙዎችን የሚረዳ ምርጥ ኢትዮጵያዊ ወገናችን ነበረ። እሱ ተገደለ። አሁን ደግሞ ዘኪ የሚረዳ ነው። ብዙ ልጆችን የሚያበላ የሚያጠጣ፣ በሚገርም ሁኔታ የእሱ ምግብ በልተው መድኃኒት የሚወስዱ በጣም ብዙ ሚስኪኖች አሉ። የእነሱን ጉሮሮ ነበር ለመቆለፍ የተሞከረው። የእነሱን ጉሮሮ ነበረ እንዳቆም ምግብ እንዳይበላ የተደረገው። ነገር ግን ደስ የሚባል በሚል ሁኔታ አሁን ላይ already ወደ ስራው እንደተመለሰ ተናግሯል ማለት ነው። ብዙዎቻችሁ አዝናችሁ ነበረ። ምክንያቱም ኢትዮጵያ ሀገራችን ጥሩ ጥሩ የሚሰሩትን እያጠፉ እየተገደሉ ስራቸውን እንዲያቆሙ እየተደረገ መሆኑ የብዙዎቻችን ኢትዮጵያዎችን ልብ የሰበረ ጉዳይ ነው። ነገር ግን እንኳን ደስ ያላችሁ ውድ ሀገሬ ልጆች፣ ዘኪ ወደ ስራው ተመልሷል። ዘኪ እንግዲህ ሰው ነው፣ ሊሳሳት ይችላል። ጥፋትም ካለበት ወላሁ አለም እኛ በምናየው ነገር ነውና የምንፈርደው። ያየነው ነገር more ጎልቶ እየታየን መልካም ስራው እስከሆነ ድረስ በሱ የምንፈርድበት ምንም አይነት ጉዳይ አይኖርም። ለሱ የምንፈርድለት ነገር ቢኖር እንጂ ማለት ነው። እኔ በራሴ በጣም ደስ ብሎኛል ወላሂ ሀቂቃ ማለት ነው። እንግዲህ ሁላችሁም እንኳን ደስ ያላችሁ። ዘኪ እንግዲህ ሁሌም ቢሆን ፈጣሪ አምላክ ይጠብቅህ፣ ፈጣሪ ከጎንክ ይሁን። ይሄ ስራህ ማለት እንደ ቀልድ የሚታይ ጉዳይ አይደለም። የብዙ ህይወት እህቶችን ህይወት የሚያተርፍ ብዙ ወገኖችን የሚረዳ ነገር ነው። በዚህ ስራህም ፈጣሪ ይርዳህ ያበርታህ ማለት ነው የምፈልገው። የራስን ህይወት ትተክ እንደዚህ አይነት ስራ መስራት ቀላል አይደለም ማለት ነው። ነገር ግን በጣም ደስ የሚል ነገር ነው። ብዙዎቻችሁም እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁ። የኔ ደስታ እናንተም ያስደስታችኋል ብዬ አስባለሁኝ ማለት ነው። እንግዲህ አበበች ዶክተር አበበች አዳነ፣ ይቅርታ እኔ ስም ብዙ አልይዝም። እንግዲህ እሷ ነች ወደ ስራው እንዲመለስ ያደረገችው። ብዙ ቪዲዮውን ስላያችሁት more ከኔ ምንም ማውራት አይጠበቅም። ያው ከእሷ አንደበት የሰማችሁት ይመስላል ማለት ነው። እንኳን ደስ ያላችሁ ውድ ሀገሬ ልጆች። ኢትዮጵያ ሀገራችን ሰላሟ ተመልሶ የነበሩባት ችግሮች እንደዚህ በቀላል ነገር እንደሚመለስ ተስፋ አደርጋለሁኝ። More እንደዚህ እጅ ለእጅ ስንያያዝ ብዙ ነገሮች መፍትሄ እንደሚያገኙ ከዚህ ነገር ተገንዝቤያለሁ ማለት ነው። ይሄ ትናንት ያስቆጣን ጉዳይ ነበር። ዛሬ መፍትሄ ማግኘቱ የእኛም ውጤት ነው ብዬ አምናለሁና እባካችሁ ለሀገራችን በሚመጡ ነገሮች ሁላችሁንም እንጩህ። አሰላሙ አለይኩም ወራህመቱላህ ወበረካቱ ውድ ተመልካቾች።